እኔ በቃ እኔ እንጃ፣ ህፃን ልጅ ላይ በጣም ብዙ ጥቃት ሰምተናል፣ ግን ይሄ በጣም የሚለይ ጥቃት ነው እና ወላሂ እኔ መተኛት አልቻልኩም። በቃ ይሆናል፣ በተለይ በቃ ልጅ የበሷ እድሜ ስለሆነች ነው መሰለኝ አጠገቤ ሳያት ራሱ በቃ በጣም ነው የሚሰቀጥጠው። ወላሂ ባልሰማሁት ነው ያልኩትን። ሀገራችን ላይ ፍርድ የለም። አላህ ራሱ በቆመ እንደዚህ የሆነ በቃ በላኡን አውርዶ ይፋረድ። እኔ ሌላ ምንም አልልም። እኔ እንጃ ደግሞ 25 ዓመት ማለት እስር ቤት ቁጭ ብሎ እንዲቀለብ፣ ቁጭ ብሎ ተቀልቦ እናትየው ላይ ሌላ በሽታ። እኔ እናት እኔ ሳልወልዳት ልጅቷን እንዲሆን እናትየው እንዲሆን አላህ ሰብሩን ይስጥሽ። እኔ አላቅም ብቻ በጣም ነው የሚከብደው። ኧረ ፍትህ፣ ኧረ ፍትህ።
እንቅልፍ አጥቻለሁ። እኔ እንቅልፍ አጥቻለሁ። እንደ ሴት ልጅ እናት ወላሂ ምን እንዳልኩ ታውቂያለሽ? ወላሂ አላህ ከአላህ ጋር መጣላት አይሆንብኝ። ምን አለ ሴት ባልወለድኩ እስከ ማለት ደርሻለሁ። ወላሂ የመጨረሻ ከማሰብ የተነሳ ማለት ነው። አላህ ይሁናት ለእናትየው። ወላሂ እኔ አላቅም፣ እኔ አላቅም።
ወይኔ እናቴ፣ በቃ ቻው፣ ደህና ደሩ ሰሙዬ። ወላሂ ላዚም።
ተይ ዱዓ አድርጊ። ወላሂ እኔ አላቅም ምን እንደምናደርግ ራሱ፣ አላህ ራሱ ይጠብቃቸው። ወላሂ በጣም እሷ በታየችበት በጣም ያስፈራል። ወላሂ።
ይሄውን ደፋሪ ነው guys። ይሄውን ይሄ ሰውዬ ኧረ በቃ አታሽቀብጡ የሚለው ሰውዬ ደፋሪ ነው። ወላሂ ከደፋሪ እኔ ለይቼ አላውቅም። ከደፋሪ
ራሱ ነው፣ ራሱ ነው፣ ደፋሪ ነው። በቃ እሱ አሁን ደፍሮ የሚያውቅ ወላሂ።
በቃ እንደዚህ አይነት ህመም የማያማችሁ ሰዎች፣ እንደዚህ አይነት ስሜት የማይሰማችሁ ሰዎች
ይሄ አሁን ማሽቃበጥ ነው። በአላህ እንዴት ነው የሰው ልጅ የሚያስበው? ኧረ ተው በጭንቅላታችን እናስብ።
ነገር ነገራችሁ። በቃ እንደዚህ አይነት ሰዎች ናቸው። እንደዚህ አይነት ሰዎች ስለመጡ ነው ሀገራችን ላይ እንደዚህ ምን ችግር አለው፣ ምን ይሆናሉ፣ ውሸታሞች እንዲህ በቃ ገባችሁ። እንደዚህ አይነት ሰዎች ስለበዙ ነው እንደዚህ አይነት ወንጀሎች ነፃ ነፃ ሞልፋጣ ጭንቅላተ ቢስ ድሃ።
ባለጌ ስድ፣ በጣም ባለጌ ነው። ስማን ተብለህ ማለት ነው።
ምናምን ነው። Fake ም account አይደለም። አላህ እንግዲህ ከእንዳንተ አይነት በላዓ ከእንዳንተ አሁን አንተን ለበላዓ አሳልፎ ይስጥክ። ሌላ ምን ይባላል?
አሚን ወላሂ። ወይኔ አረ የሰው ልጅ ማሰብ ተስኖታል ወላሂ።
ኑረዲን ይሙት።
እንደው ግን ኧረ ተይ፣ እኔ የሚገርመኝ እሺ ታያቸው ልጅ የላቸውም እንበልና ማለት ነው፣ የእህት ልጅ የላቸውም፣ የዘመድ ልጅ የላቸውም።
ሀቢብቲ ነገ ጠዋት መውለዱ ይቀራል፣ ልጅ መውለዱ ይቀራል። ያሉ ያልቀመሰ ነው እንደዚህ የሚለው። ልጅ ያለውማ መቼ እንደዚህ ብሎ ያውቃል? ልጅ ያለው እንደዚህ ብሎ አያውቅም። የወለደ ልጅ ያለው ህይወት ውስጥ ሰው ያለ ሰው እንደዚህ ብሎ አያውቅም።
ኧረ እኔም ተኝ በቃ፣ እኔ ይቅርብኝ፣ ማውራት እራሱ አልችልም።
ኧረ ተይኝ በእናትሽ ሰሙ፣ ለራሴ እኔ በስንት መከራ ዝም ያልኩትን ሴትዮ እንትን አትበይኝ። ደህና ደሩ ሰሙዬ።
እኔ ጀዋሌ ራሱ ምን ላድርገው? ከፍ ሳረግ እሷን ነው ማየት፣ ወደዛ ሳረግ እሷን ነው ማየት። በዛ ላይ ደግሞ ልጄ ከእሷ እድሜ ጋር ተመሳሳይ ናት፣ አንድ አይነት በቃ እኔ አላቅም።
አይዞሽ ሰሙዬ፣ በቃ ዱዓ አድርጊ። ወላሂ ከዱዓ ውጭ ምን ይደረጋል? እኔ ራሴ ወላሂ ላዚም በቃ አስጠልቶኛል፣ ግን ምንም ማድረግ አልችልም። በቃ አላህ ነው ጠባቂ።
እንደውም እኮ ሪም ወንድ ልጅ ያለው ሰው ይሻላል። የሴት ልጅ እናት መሆን ፈተና ነው፣ ወላሂ ትልቅ ፈተና ነው። አላቅም።
ሰሙ በእናትሽ ተይ። እኔ ወላሂ አልቅሼ አልቅሼ ደከመኝ። ኑረዲን ይሙት እንባዬ ራሱ።
ሰው ሀገር ነው ያለሽው፣ ካልሰራሽ ልጅሽን ማሳደግ አትችይም። ሪም ስራ እንዴት በቃ እኔ ስራ እንዴት ልስራ፣ እንዴት ልሂድ ስራ እንዴት ልመለስ? ወላሂ።
ወላሂ እንደዚህ አይነት ሰዎችን ግን ማለት ነው guys፣ እንደዚህ አይነት ሰዎችን አሁን ይሄ እንደ አብዲ ሮያል የሚባለው አይነት ሰዎችን ገብታችሁ profile ኡን አይታችሁ ምናምን ይሄ ሰው ደፋሪ ነው እንደዚህ ነው ብላችሁ ማውጣት ነው guys። ወላሂ።
እንኳን ልጅ እንዲሆነ ሪም።
ኡሳማ እንግዲህ ይቅርታ ወንድማችን፣ በስህተት ነው እኛ አንተ የተሳደብክ መስሎኝ ነው እኔ የተሳደብኩት። በጣም ይቅርታ።
አይመኒታ እኔ ወላሂ አይመኒታን ብትጠይቂው ይነግርሻል። ልጄ ከዚህ በፊት ሰለዋ ማለት ነው ከቤት ወጥታ ጠፍታብኝ ጠፍታብኝ ስልሽ ጓደኛዬ ልጅ ከልጄ ጋር ይጫወት፣ ያው እዚህ ሀገር ታውቂያለሽ፣ ልጅ ከልጅ ሲገናኝ ነው እና ትንሽ እንትን የሚሉት፣ እኔ ጋር ትደርና ልጄ ጋር ትጫወት አለችኝና እሺ ውሰጂት፣ አልሰጥም ሪም፣ እኔ ልጄን አልሰጥም ወላሂ፣ ለምን እንደሰጧት አላውቅም። ከዛ እሷ ጋር ሄዳ በጣም ሲደብራት ማለት ነው ከቤት ወጥታ ጠፋች። አይመኒታ ነው ፈልጎ ያገኘልኝ፣ ፌስቡክ ላይ ምናምን ተለጥፋ ማለት ነው። እኔ እንዴት እንደሆንኩ ሪም ወላሂ ሪም ጠዋት እንደዚህ ሳልተኛ አድሬ ጠዋት ላይ መታ ቤት በር እንደዚህ መስኮት አለ፣ መስኮቱን አንኳኩታ ሰልዋ ሰሚራ ሰልዋ ወጣችብኝ ስትለኝ ራቆቴን ነው የወጣሁት። ራቆቴን ማለት ነው። በቃ እንዴት ልሁን እና አይመኒታ በዚህ ፌስቡክ ላይ ይለጥፋሉ፣ በዚህ ይባላል። መጨረሻ ላይ በቃ አላህ ይስጠውና አላህ ይስጠው ሻራ ላይ እንደዚህ ኢሻራ ላይ ስትሻገር የሆነ ሰውዬ አግኝቷት ለሹርጣ ሰጣት ማለት ነው። ሹርጣ ጋር ትኖራለች ተብሎ እዛም ሹርጣ እዛም ሹርጣ ይዤ የሆነ ሹርጣ ጋር እዛኛ ያስፈራል እዛ አገኘኋት ማለት ነው። እዛ አግኝቻት እንዲንቀጠቀጣለሁ። በቃ ዋናው በቃ አለች እኮ ተረጋጊ እያለኝ ራሱ መረጋጋት አልቻልኩም። እሷን ሳያት እኔ faint ሰራው፣ ያገኘኋት ራሱ አልመሰለኝ ወላሂ። ይሄን ያህል በቃ ጠፍታ ለተገኘችዋ ልጄ እንኳን እንዴት እንደሆንኩኝ ወላሂ ደግሞ አላህ እንደው እናቱ አላህ ሰብር ይስጣት። እኔ አላቅም ምንም ልላት አልችልም። በቃ እኔ
ከዛ ሴት ሂጅ ለምን ወጣዋለች ማሬ ከቤት?
እሷ ምንድን ታውቂያለሽ፣ ስልክ እዚህ ሀገር ታውቂያለሽ፣ ስልክ ለምዳለች። ቲቪ ተከፍቶ እንዲህ ካርቶን ታያለች። እሷ ጋር ስትሄድ ጓደኛዬ ቲቪ የላትም፣ ስልኳ ደግሞ አንድ ነው ያላት፣ ስልኳን ይዘዋለች። ሲደብራት በሩን ከፍታ ወጣች። እሷ እንቅልፍ ትንሽ ሸለብስ ያደርጋት።
አላህ ይስጥር፣ አላህ ይስጥር።
እንዴት እንደወንኩኝ ወላሂ ሞቴን ነው የተመኘሁት ማለት ነው። ጠፍታ ለጠፋችዋ ማለት ነው። እቺ እናት ደግሞ በአሰቃቂ ሁኔታ እንደዚህ ሆነባት። አላህ እንደው እኔ እንጃ ልቧን አላህ ራሱ ጠንካራ ያርግላት። እኔ ሌላ ምንም አላት ወላሂ።
እኔ በቃ እኔ ደግሞ እንትን ነኝ ታውቂያለሽ፣ እንትን ነኝ በቃ እኔ ኸይር አላስብም። የሆነ ነገር ሲፈጠር አሁን ባለቤቴ ምናምን ወላሂ ላዚም ኸይር ነው የሚያስበው። በቃ እንደዚህ ቢሆን እንደዚህ ቢሆን በቃ እኔ እሱ ቢኖር አሁን እንደዚህም ላልሆን እችላለሁ። ግን እሱ ከሌለ ስንት ነገር እንደማስብ፣ አሁን ልጄ እንዲወስደዋት ቢሆንስ፣ እንዲያርገውብኝ ቢሆንስ፣ በቃ ማይታሰብ የሆነ ነገር ሲፈጠር በቃ አላህ ይሄንን ነገር ይሄንን ባህሪ ያንሳለኝ። ወላሂ ላዚም ይሄንን ባህሪ ያንሳለኝ።
ላስቀምጣቸው አልቻልኩም። እህቶቼ ጋር የደወልኩኝ የእህቶቼ ልጆቼንም ልጄንም እንዴት ሆናችሁ ምንድነው እህቴ በቃ መጨረሻ ላይ በቃ አትደውይኛ ልንቦልክሽ ነው አለች። እንዴ እንቀመጥበት ሰቀቀን ሆንሽብን እኮ አለችኝ። ወላሂ በጣም ከመፍራት የተነሳ።
ሁሉም ሰው ነው እንደዛ። የሆነ ሰው የሆነ ነገር ሲፈጠር እኔ ኸይር አላስብም። እኔ ወንድ ነው ልጄ ወንድ ነው፣ ግን የሆነ ነገር ሲፈጠር ኸይር አላስብም።
አስበሽዋል? አንቺ ወንድ ልጅ ሆኖ እንኳን ልጅሽ እንደዚህ ካሰብሽ የሴት ልጅ እናት ደግሞ አስበሽዋል ምን ያህል እንደምትሳቀቅ።
ልጄ ምን ሆና ይሆን?
እኔ ወላሂ ሰውየው ማለት ነው ሪም ሳውዲ በሆነ ብዬ ተመኘው። ወላሂ የሳውዲን ሕግ የምትቃወሙ በጠቅላላ ወይኔ ሳውዲ ቢሆን ወይኔ ሳውዲ ቢሆን ብዬ ነው የተመኘሁት። ወላሂ እስካሁን ደፍተውት ነበር። ሳውዲ ቢሆን ትክክለኛ ፍትህሽን ታገኛለሽ። ወይኔ በአሁኑ ሰዓትማ ልጅ ያለሽ አላሉም። ልጅ መኖር እያሳቀቀ ነው በአሁኑ ሰዓት። እኔ ልጄ ወንድ በሆነ ወይ ደግሞ በቃ ሴት ልጅ እናት ባልሆንኩ ነው ያልኩት። ወላሂ ተሳቀቅኩ። ወላሂ ሪም ተኝ በቃ በአላህ ወላሂ እኔ አንቺን ሳይሽ የባሰ ህመሜ ተነሳ።
እኔማ በቃ ማለት አላህ ብቻ ይጠብቅልን ልጆቻችንን የሁላችንንም guys። እንደዚህ ሆነን የምናሳድጋቸውን ልጆች፣ ሰው ሀገር ሆነን የምናሳድጋቸውን ልጆች አላህ በክፉ አይፈትነን።
ኧረ አይመለሱም፣ ለወንድም አይመለሱም። ወላሂ ወንዶች ራሱ ስንት ነው ቤት ይቁጠረው ወንዶቹ የሆኑትን ወላሂ ላዚም ያሰቃዩቸው ነው።
ሳሙ በእናትሽ እኔ ጭንቅላቴ ሊፈነዳ ነው ለራሴ። እናንተ ጭራሽ እኔ ጭራሽ እዚህ ላይ የምሰማው ነገር ነው መሰለኝ። እሺ እዚህ ላይ የምሰማው ነገር ነው መሰለኝ። ልክ ስተኛ ኡ ብለሽ ጩሂ የሚለኝ ወላሂ ላዚም።
አላህ ይጠብቅልሽ፣ አላህ ይጠብቅልን። ወላሂ አላህ እንግዲህ ወደ አላህ መሆን ነው። አንተው ጠብቅልን ማለት ነው። ወላሂ ሪሞ እንቅልፍሽ መጥቷል። ተኝ ወላሂ የባሰ እኔን አታስለቅሽ።
ደህና።